ባህልና ሀገር በቀል እውቀቶችን ተጠቅሞ የሀገርን ሰላም ማስጠበቅ እንደሚቻል ከኢትዮጵያውያን የበለጠ ምስክር አይኖርም። ኢትዮጵያውያን በባህላዊ የግጭት አፈታትና የሀገር ሽማግሌዎች የሚሉትን በመስማት በማክበር ችግሮቻቸውን በስክነት ሲፈቱ የኖሩ ሕዝቦችም ናቸው። አሁን አሁን ለእነዚህ ባህላዊ የግጭት አፈታት እሴቶች የሚሰጠው ትኩረት እየቀነሰና በዘመናዊ የፍትህ ስርዓት ውስጥ ባህላዊና ሀገር በቀል እሴቶችን ማካተት ላይ ክፍተት በመኖሩ እሴቶችን ተጠቅሞ የሀገር ሰላምን ለማስጠበቅና ብሔራዊ መግባባትን ለመፍጠር መጠቀም ብዙም አይስተዋልም። ይህ ደግሞ ሀገር አሁን ለገባችበት ቀውስ ብቸኛው ባይሆንም እንደ አንድ መንስኤ ሆኖ ይነሳል።
በጣም ጠቃሚ ናቸው። ነገራችን ላይ አሁን ትልቁ ችግር ላይ ከነዚህ ካሉን ብሔራዊ እሴቶች፣ ካሉን ባህላዊ እሴቶችና ማህበራዊ እሴቶችን ጨምሮ ማህበረሰቡ ትውልዱ የሚባለው በተለይ አዲሱ ትውልድ ትንሽ የተፋታ ስለሆነ ፖለቲከኞችም እነሱን ስለዘነጋናቸው ነው እንጂ እነሱን መልሰን ወደ መሬት መትከል ብንችል፣ በእነሱ መንፈስ ፖለቲካ ስርዓታችን መምራት ብንችል፣ በእነሱ ላይ ኢኮኖሚውን ማህበራዊ ህይወቱንም በዛ መስተጋብር ላይ በዛ ቅኝት ውስጥ ማስገባት ብንችል በእርግጠኝነት አሁን ለሀገራችን ለገጠማት ቀውስ አንዳረግም ብዬ አምናለሁ።
ባህላዊ የግጭት አፈታት እሴቶች በፍትህ ስርዓት ውስጥ ተካተው ሲተገበሩ ባይስተዋልም በማህበረሰቡ ዘንድ ግን ያሉና ተግባራዊ እየተደረጉ የሚገኙ ሀብት ናቸው። እነዚህን እሴቶች ጠብቆ ለማቆየትና ሀገር ለገባችበት የሰላም እጦት መፍትሄ ለማበጀት ደግሞ ትኩረት ተሰጥቶባቸው ሊሰራ ይገባል። የደብረ ማርቆስ ዩኒቨርሲቲም ሀገር ለገባችበት ቀውስ መዳኛዋ ባህላዊ እሴት ነውና ትኩረት ሰጥቼ እየሰራሁበት ነው ብለዋል።
በተለይ ወጣቶቹ ላይ ያሉንን ባህላዊ እሴቶቻችን ላይ ማስረጽ ከቻልና በእርግጠኝነት ወጣቶቹ በራሳቸው ጥርንፍ አድርገው ይዘው ፖለቲከኛውም ሁሉንም እየገሩም ቢሆን የአዲሱ ትውልድ ስለሆኑ ነገ ማልዳ ሀገር ተረካቢዎችን በመሆናቸው ከዛሬ ቀን ጀምሮ ባህላዊ እሴቶችን ቢያዳብሯቸው ይቺ ሀገር ወደ ሰላም እንድትሄድ በጣም ትልቁን ግንባር ሚና ይጫወታሉ። እኛ ደግሞ የያዝነው ያው የሰመሩን የሌላውን ፕሮግራም ጀምሮ በሺዎች የሚቆጠሩ በ10 ሺዎች የሚቆጠሩ ተማሪዎች ናቸው። ስለዚህ እነሱን እየቀረጽንበት እንሄዳለን እና እሴቶቹ ትልቅ ፋይዳ አላቸው። ትልቅ ሀገራዊ ፋይዳ ትርጉም አላቸው። ይህ ትልቁ ችግር ስለረሳናቸው፣ ስለዘነጋናቸው፣ ስላላደበርናቸው ነው ብዬ ነው የማስበው።
የደብረ ማርቆስ ዩኒቨርሲቲ በሐዲስ ዓለማየሁ ባህል ጥናት ተቋሙ በኩል ባህላዊ እሴቶች ላይ ጥናትና ምርምር በማድረግ ለትውልድ ሰንዶ ከማስቀመጥ አንጻር ሰፋፊ ስራዎች እየሰራ መሆኑም ተጠቅሷል። በተለይ አሁን ለገባንበት ቀውስ አንዱ መነሾ ታሪክን በአግባቡ አለማወቅ ነውና ይህን ያማከለ ስራ እየተሰራ ነው ተብሏል።
አሁን ላለንበት የተዛባ የታሪክ ትርክት አሁን ለሰላም እጦትና ላለመግባባት ችግር ፈጥሯል ብዬ አስባለሁና በተለይ የታሪክ ጸሐፊዎች ታሪክን ከትክክለኛ የታሪክ ምንጩ ሰንደው ለማጥናት ለሚያደርጉት ስራ የተቃናን መንገድ ከፍቷል ብዬ አስባለሁ ይሄ ቤተ መዛግብት ማዕከላችን። ምክንያቱም ተቀዳሚ የታሪክ መረጃ ምንጮችና ሰነዶችን ነው ሰንደን የምንገኘውና ሰፊ ስራዎችን ነው እየሰራን የምንገኘው።
አዲሱ ትውልድ የውጭ ባህል ናፋቂ ከመሆን ይልቅ ለባህላዊ እሴቶች ቅድሚያ ሊሰጥ ይገባል። እኛ ተማሪዎቻችን ላይ እየሰራን ነው ብሏል ዩኒቨርሲቲው።
ወጣቶች ለባህላዊ ለሀገራዊ እሴቶች መንፈሳዊ ቅናት ሊኖራቸው ይገባቸዋል። ሁልጊዜም ሊቃትቱ በቃ ሁልጊዜም ለማወቅ እና ለመግዛት ሁልጊዜም መመኘት ለዛ መትጋት ወጣቶች ያስፈልጋቸዋል። በተለይ ዩኒቨርሲቲ ተማሪዎች ወደ እነዚህ ሁልጊዜም ለማወቅና ለማጥናት ለመመራመርም ጭምር መግባት አለባቸው። ሁለተኛው ሁላችንም ደግሞ ቢሆን ከወጣቶችም ትንሽ ከፍ ያልነዎች ሰከን ብለን ሀገራችን የገጠማትን ችግር በሰከነ መንገድ በውይይት ነገሮች ለመፈታት አስተዋጽኦ ማድረግ አለብን። በተለይ የዩኒቨርሲቲ ምሁራን ለሀገራዊ መግባባቱ ላይ ለሀገራዊ የምክክር መድረኩ ላይ ትልቅ ገንቢ ሚና መጫወት አለባቸው።
ዩኒቨርሲቲው ባህል ለሰላምና ብሔራዊ መግባባት በሚል መሪ ሀሳብ ያሉ ባህላዊ እሴቶችን ለሀገራዊ መግባባት እንዴት መጠቀም እንችላለን በሚለው ላይ ባለፉት ቀናት አውደ ጥናት ያካሄደ ሲሆን ይህንንም ወደ ማህበረሰቡ ማውረድ ከተቻለ ሰላማችን ለመላው አፍሪካ መትረፍ የሚችል ይሆናል ተብሏል።
ባህል ላይ ጥናትና ምርምሮችን እንሰራለን። ምርምሮቹ በመድብለ ጉባኤ ይታተማሉ። አመታዊ አውደ ጥናቶች ይዘጋጃሉ። ስለዚህ ለተከታታይ 9 ዓመት አዘጋጅተናል። የዘንድሮው ከአገሪቷ ወቅታዊ ሁኔታም አንጻር ባህል ለሰላምና ብሔራዊ መግባባት በሚል ሀሳብ የተዘጋጀ አውደ ጥናት ነው ማለት ነው።
መውጫ መንገዶቻችን ቢሆን ያሉን መልካም የነበሩ ልምዶች ባህሎቻችን ናቸውና ባህሉን በአግባቡ ከተጠቀምንበት ሰላም አይደለም ለእኛ አይደለም ለምስራቅ አፍሪካ ሌላው ሀገር ማገልገል ይችላል ብዬ ነው የማስበው።
የደብረ ማርቆስ ዩኒቨርሲቲ ከ2004 ዓ.ም ጀምሮ ባቋቋመው ሐዲስ ዓለማየሁ የባህል ጥናት ተቋሙ በኩል ባህላዊ እሴቶች፣ ስነ ጽሁፍ፣ ኪነ ጥበብና የቅርሶች ጥናትና ምርምር ላይ በስፋት እየሰራ ይገኛል።